እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሩ አስቀድማ 60 ሺህ ተጠባባቂ ኃይሏን ጠራች። የእስራኤል ጦር መላው ጋዛ ከተማን ለመቆጣጠርና ለመውረር የምድር ጥቃት ከመጀመሩ በፊት 60 ሺህ የሚጠጉ ተጠባባቂ ኃይሎችን እየጠራ መሆኑን ገለጸ። አንድ ወታደራዊ ባለስልጣን እንደተናገሩት ተጠባባቂ ኃይሎቹ በመስከረም ወር ሪፖርት የሚያደርጉ ሲሆን አብዛኞቹ በምድር ለሚደረገው ውጊያ ዝግጁ የሚሆኑ ናቸው ተብሏል። የመከላከያ ሚኒስትሩ እስራኤል ካትዝ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ወደ ጸጥታ ካቢኔ የሚቀርበው እቅድ ዝግጅት አካል የሆኑ ወታደሮች ቀደም ሲል በዘይቶችና ጃባሊያ አካባቢ የተሰማሩ መሆናቸውን ተናግረዋል። በጋዛ ከተማ መቶ ሺዎች የሚቆጠሩ ፍልስጤማውያን ቤታቸውን ለቀው እንዲወጡና ወደ ደቡባዊ ጋዛ መጠለያ እንዲያመሩ ይታዘዛሉ ተብሎ ይጠበቃል። በርካታ የእስራኤል አጋሮች እቅዱን ያወገዙ ሲሆን የተባበሩት መንግስታት ድርጅትና መንግስት ያልሆኑ ድርጅቶች ከ22 ወራት ጦርነት በኋላ ሌላ ጥቃትና ተጨማሪ የጅምላ መፈናቀል አሰቃቂ የሆነ ሰብአዊ ተጽዕኖም እንደሚያስከትል አስጠንቅቀዋል። የእስራኤል መንግስት ባለፈው ወር በተዘዋዋሪ ከሐማስ ጋር የሚያደርገውን የተኩስ አቁም ስምምነት እንዲሁም የታጋቾችን የመልቀቅ ውይይት ሳይሳካ ከቀረ በኋላ መላው የጋዛ ሰርጥ የመውረር ፍላጎት እንዳለው አስታውቋል። አሸማጋዮች ጥቃቱ ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል እያደረጉ ሲሆን ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ ከሚገኙ 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክረ ሀሳብ አቀርበው ሐማስ ሰኞ ዕለት እንደተቀበለው ተናግሯል። እስራኤል እስካሁን ድረስ ይፋዊ ምላሽ ያልሰጠች ሲሆን የእስራኤል ባለስልጣናት ግን ማክሰኞ ዕለት ከፊል ስምምነት እንደማይቀበሉ በመግለጽ ታጋቾቹ በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንዲደረግ ጠይቀዋል። ከታጋቾቹ መካከል 20ዎቹ ብቻም በሕይወት ይኖራሉ ተብሎ ይጠበቃል። የእስራኤል መከላከያ ሰራዊት በመግለጫው እንዳስታወቀው በግንቦት ወር የጀመረው ጥቃት ቀጣይ የሆነው የጌዲዮ ሰረገላዎች ዘመቻ ዝግጅት አካል እንዲሆን 60 ሺህ ተጠባባቂ ኃይሎች እንዲጠሩ ትዕዛዝ ሰጥቷል። በተጨማሪም ቀደም ሲል ጥሪ የተደረገላቸው 20 ሺህ ተጠባባቂ ኃይሎች አሁን ያለበትን ግዳጅ የሚያራዝም ትዕዛዝ እንደሚደርሳቸው ገልጿል። አንድ የእስራኤል ወታደራዊ ባለስልጣን ከፍተኛ አዛዥ በጋዛ ከተማ አካባቢ ቀስ በቀስና ኢላማው ላይ ያነጣጠረ ዘመቻ እንዲደረግ ማጽደቃቸውን ተናግሯል። የእስራኤል ዋና አዛዥ ሌተናል ጀነራል አሊያ ዛሚር በሚቀጥሉት ቀናት እቅዱ ይጠናቀቃል ተብሎ ይጠበቃል ሲሉ የሰራዊቱ አዛዥ ገልጸዋል። እንደ ባለስልጣኑ ገለጻ በጥቃቱ አምስት እዞች ይሳተፋሉ ተብሎ ይጠበቃል። የሃሬትስ ጋዜጣም የመከላከያ ሚኒስትሩ ካትዝ ማክሰኞ ዕለት ዘመቻው እንዴት እንደተጠናቀቀ ጋዛ መልኳን ትለውጣለች፣ የቀድሞዋን አትመስልም ማለታቸውን ዘግቧል። በተጨማሪም ጦሩ ተጨማሪ ምግብ ማከፋፈያ ቦታዎችና የመስክ ሆስፒታሎች ማቋቋም በጀመረበት የባህር ዳርቻዎች አልማሲዋና በደቡብ ክልል በሚገኘው የጋዛ ከተማ ነዋሪዎች እንዲሰናዱም እቅድ አጽድቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት የእስራኤል ጦር ዓላማ በሐማስ ቁጥጥር ስር የሚገኙ ሁሉንም ታጋቾች ማስለቀቅና የሐማስን ሽንፈት ማረጋገጥ ነው። የመከላከያ ሰራዊቱ ረቡዕ ዕለት እንዳስታወቀው የጊቫቲ ብርጌድ በሰሜናዊቷ ጃቫሊያና በጋዛ ከተማ ዳርቻ ላይ ከምድር በላይና በታች የሚገኙ ወታደራዊ መሰረተ ልማቶችን በማፍረስ አሸባሪዎችን በመደምሰስና በቁጥጥር ስር የማድረግ ዘመቻውን በማጠናከር ላይ ነው ብሏል። ሰላማዊ ዜጎች ለደህንነታቸው ያለባቸውን የጉዳት ስጋት ለመቀነስ ወደ ደቡብ እንዲሄዱ እንደተነገራቸው ተገልጿል። በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ መሐሙድ ባሳል ማክሰኞ ዕለት ለኤኤፍፒ የዜና ወኪል ሁኔታው በጣም አደገኛና ሊቋቋሙት የማይችሉት ነው ካሉ በኋላ ድብደባውን ያለማቋረጥ ቀጥሏል ብለዋል። ኤጀንሲው ረቡዕ ዕለት በጋዛ እስራኤል ባደረገችው ጥቃት 21 ሰዎች መሞታቸውን አስታውቋል። የፍልስጤም ዜና ወኪል ዋፋ እንደዘገበው ከጋዛ ከተማ በስተምዕራብ በሚገኘው በቫቲ የስደተኞች መጠለያ ውስጥ አንድ ቤት በቦምብ ተመትቶ ሶስት ልጆችና ወላጆች ተገድለዋል። የተባበሩት መንግስታት ኤጀንሲና መንግስታዊ ያልሆኑ ድርጅቶች አዲስ ጥቃት የሚያስከትለውን ሰብአዊ ተጽዕኖ በመግለጽ አስጠንቅቀዋል። እስራኤል በጋዛ ከተማ ወታደራዊ ዘመቻዋን ለማጠናከር ማቀዷ ቀድሞ በተዳከሙ፣ በተመጣጠነ ምግብ እጥረትና በሐዘን በተጎዱ፣ በተፈናቀሉና ለህልውናቸው የሚያስፈልጉ መሰረታዊ ነገሮችን በተነፈጉ ሰዎች ላይ ዘግናኝ የሆነ ሰብአዊ ተጽዕኖ ይኖረዋል።
ሺዎች የሚቆጠሩ ሰዎችን ወደ ደቡብ እንዲሄዱ ማስገደድ ለቀጣይ አደጋ የማዘጋጀት መመሪያና አስገድዶ ማፍለስንም ሊጨምር እንደሚችል ስጋታቸውን ገልጿል። በተጨማሪም የተፈናቀሉ ነዋሪዎች ይሄዳሉ ተብሎ የሚጠበቁባቸው የደቡብ አካባቢዎች የተጨናነቁና የሰውን ሕልውና ለማስቀጠል የሚያስችል አቅርቦት የሌላቸው ናቸው ብሏል። የደቡብ ሆስፒታሎች ከአቅማቸው በላይ እየሰሩ ነው። ከሰሜን የሚመጡ ታካሚዎችን መቀበል ለሕይወት አስጊ የሆነ ውጤት ያስከትላል ተብሏል። ሐማስ መስከረም 26 2016 ዓ.ም በደቡባዊ እስራኤል ላይ ድንገተኛ ጥቃት ፈጽሞም 1200 የሚጠጉ ሰዎች ከገደለና 250 ሰዎች ካገተ በኋላ የእስራኤል ጦር በጋዛ መጠነ ሰፊ ወታደራዊ ዘመቻ ከፍቷል። በሐማስ የሚመራው የጤና ሚኒስቴር እንዳስታወቀው ወታደራዊ ዘመቻው ከተጀመረበት ጊዜ አንስቶ በጋዛ ቢያንስ 62122 ሰዎች መገደላቸውን ይፋ ማድረጉ ይታወቃል። አብዛኛው የጋዛ ሕዝብ ብዙ ጊዜ ተፈናቅሏል። በጋዛም ከ90% በላይ ቤቶች ፈራርሰዋል ወይም ወድመዋል ተብሎም ይገመታል። በግዛቲቱ የሚገኙ የሕክምና መስጫ ተቋማት፣ የውሃ፣ የአካባቢ ጽዳትና የግል ንጽህና መጠበቂያ መሰረተ ልማቶች በአጠቃላይ መውደማቸው ተገልጿል። እንደ ተባበሩት መንግስታት ድርጅት ወቀሳ ከሆነም የዓለም የምግብ ዋስትና ባለሙያዎች በምግብ እጥረት ሳቢያም በአሁኑ ወቅት በጣም የከፋ ረሃብ እየታየባቸው ነው ሲሉ ማስጠንቀቃቸው ይታወቃል። እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሩ አስቀድማ 60 ሺህ ተጠባባቂ ኃይሏን መጥራቷ ሲነገር ደግሞ በእንቅርት ላይ ጆሮ ደግፍ የሚለውን ሀገርኛ ብሂል ያስከትላል። አንድ ወታደራዊ ባለስልጣን እንደተናገሩት ተጠባባቂ ኃይሎች በመስከረም ወር ሪፖርት የሚያደርጉ ሲሆን አብዛኛው በምድር ለሚዋጉ ተዋጊዎች ዝግጅቱ እንደተጠናቀቀ ይፋ መሆኑ ተገልጿል።